በቀደም ቴክሳስ ከተማ የበረዶ ውሽንፍር ጥሎ የከተማው መብራት ተቋረጠ። በማግስቱ የከተማው አስተዳዳሪ ደውሎልኝ ለከተማው ሕዝብ ልምድ እንዳካፍል ጋበዘኝ። ያለ መብራት የመኖር ጥበብ የሚል ጥናታዊ ጽሑፍ አዘጋጀውና ናሙናውን ላኩለት። በጣም ተደስቶ መጠኑን እዚህ ገጽ ላይ የማልገልጸው ቀብድ ላከልኝ። በሕይወቴ ለመጀመሪያ ጊዜ የኢትዮጵያ መብራት ኃይል ውለታ እንደሰራልኝ ገባኝ። ጭራሽ ቴክሶች ጽሑፍን ከማቅረብ በፊት ቢልቦርድ ላይ ልናወጣህ እንፈልግ ፎቶ ላክ አሉኝ። Passport size ላኩላቸው። ጊዜው ደርሶ ነድቼ ሄድኩ። ከተማ በር ላይ የኮቪድ መርማሪ ግብረ ኃይል ተቀበለኝ። ከየት ነው አለኝ ዶክተሩ። ከኢትዮጵያ አልሁት። የጠራው ሀገር ከደቡብ አፍሪካ ምን ያህል ይርቃል? እረ ጎረቤት ነን፣ እሳት እንጫጫራለን። እዚህ ስራ ምንድን ነው አለች ነርሲቱ። ቻተም የተባለ ዩኒቨርሲቲ ውስጥ እሰራለሁ በማለት በደፈናው ላልፍ ስል የሥራ መደብህ ብላ አፋጠጠች። የዩኒቨርሲቲውን ማህበረሰብ በየአቅጣጫው አሰማራለሁ። ኦ የዩኒቨርሲቲው አስተዳዳሪ ነህ? በምን ዕድሌ የካምፓሱ አውቶቡስ ሹፌር ነኝ። ወዲያው ዶክተሩ የትኩሳት መለኪያ አነጣጠረብኝ። በምን መንገድ? የሆነ ምግብ ስጡኝና የምግቡ ጣዕም ከጠፋብኝ ተይዣለሁ ማለት ነው። እሺ ምን ይምጣልህ? እኔ ነኝ ያለ የጣሊያን ቲማቲም ስልስ ይምጣልኝ። በላዩ ላይ የህንድ ቂጣ ጣል አድርጉበት። የተጠበሰ የቪየትናም አሳ ከተገኘ እሰየው ነው። ካልተገኘ ሰለሞን ማለቴ salmon ጥበሱልኝ። ደረቅ ይበል ታዲያ። በቀኝ ጎኑ አቮካዶ ሳንድዊች፣ በግራ ጎኑ የበቆሎ እሸት ቅቅል ሻጥ አድርጉበት። ድንች ዝልዝሉ አያስቸኩልም። ኛው ቀጥሎ ሊመጣ ይችላል። ነርሲቱ አድምጣኝ ስታበቃ ትንሽ ተክዛ እንዲህ አለች። አሁን ከተናገርከው ተነስተን hyperphagia የሚባል በሽታ እንዳለብህ መገመት ችለናል። የዚህ በሽታ ዋና ምልክት ጅብ የሚያስንቅ የምግብ ፍላጎት ነው። ለማንኛውም ለጊዜው ጣዕም መለየት አለመለየትን check ለማድረግ በጀታችን የሚፈቅደው ይህንን ነው አለችና አንድ ዘለላ ጦር ማስቲካ አውጥታ ሰጠችኝ። ከዚያ ምን አጋጠመኝ? የፊጥኝ ይዘው መረመሩኝ ወይስ እንዴት ሆንኩ? ተከታዩን በሚቀጥለው ጽሑፍ ይጠብቁ።